እግዚአብሔርን አመስግኑት፣ ሥራ ግሩም ድንቅ ነው በሉት። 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 ሰማይን ያለ ምሰሶ ምድርንም ያለ መሰረት ያጸና እርሱ ነው፣ ሥራ ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ሥራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ሥራ ግሩም ድንቅ ነው በሉት። የባህርን ጥልቀት የመጠነ ዳርቻዋን የወሰነ እግዚአብሔርን አመስግኑት፣ ሥራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ሥራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ሥራ ግሩም ድንቅ ነው በሉት። ማዕበል ነፋስ የሚገስጽ ፍጥረቱ ለስሙ የሚታዘዝ ትጉህ እረኛ ድካም የሌለበት እግዚአብሔርን ሥራህ ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ሥራህ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ሥራህ ግሩም ድንቅ ነው በሉት። ንጹሕ ባሕርይ ነው ሁሉን የሚገዛ የነገሥታት ንጉሥ አልፋና ኦሜጋ ዘላለም እርሱ የማይለወጥ እግዚአብሔርን ሥራህ ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ሥራህ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ሥራህ ግሩም ድንቅ ነው በሉት። ጥበብን የሚሰጥ ጥበበኛ ፍርድ የሚያደርግ እውነተኛ ዳኛ እንደ እርሱ ያለ ከቶ አይገኝም። እግዚአብሔር ግሩም ነው ዘላለም። እግዚአብሔርን አመስግኑት፣ ሥራ ግሩም ድንቅ ነው በሉት። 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 ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው ክብርሽ፣ ልዩ ነው አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል። በቃሉ ዓለማትን ሳይፈጥራቸው ገና ታስበሽ የነበርሽ በእግዚአብሔር ሕሊና፣ ከሐና ማህፀን ከኢያቄም አብራክ እናት እንድትሆኚው የመረጠሽ አምላክ፣ ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል። ከመላእክት በክብር አንቺ ትበልጫለሽ፣ ከሰዎች ልጆችም የለም የሚመስልሽ። በእግዚአብሔር ዘንድ ስምሽ የገነነ አልተገኘም ድንግል እንዳንቺ የከበረ። ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል። ነውር የሌለብሽ ንጽሕት ሙሽራ፣ የመመኪያችን ዘውድ ድርብተ ሕሊና፣ እናት እና ድንግል ወላዲተ ቃል፣ የማትለወጪ የሃይማኖት በትር፣ ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል። ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል።
አይ ምርጫቸውን ያስተካክሉ አልከኝ። እኔ ደግሞ ክርስትና ወይ አልሞክ ወይ አልቀዘቀዝክ ልተፋህ ነው መካከል ላይ የለም። እና እኛ የምንሰማው ቅድስት ቤተክርስቲያንን ኦርቶዶክሳውያንን ሰው ሳይሆን የሞተልንን ንጉሳችን የምንከተልን እና ከዛ አንጻር ሁላችንም ቅድስት ቤተክርስቲያንን የምትለንን ብንሰማ ሰው ባንከተል እናተርፋለን። ሌላ እኔ ምንም መልእክት የለኝም። ሙሉ ስንዱ እመቤት ነው ያለችን። እችን ቤተክርስቲያን አፍቅረን አየዋት፣ ወደድኳት፣ አፈቀርኳት ነው። እና በየዘመኑ የሚመጡ ሰዎች መጥተው ሄደዋል፣ ጠፍተዋል። ብዙ የገነኑ ሰዎች ነበሩ። ቤተክርስቲያን ግን አለች፣ እነሱ ግን ተነዋል። ስለዚህ ለራሳችን ስለሆነ የምንጣፍጠው ጨውነታችን ከቅድስት ቤተክርስቲያን ስርዓት ከአስተምሯ ጋር ለቤተክርስቲያን ቲፎዞ ሆነን ክርስቶስን መስለን መኖር ነው አላማችን። እና አይ እኛ ደግሞ ሰው እየተከተልን ለዛውም በየትኛውም ዘመን የትኛውም ሐዋርያ የትኛውም አባት ያልኖረውን በእኛ እንኳን በኖርንባት ዘመን እንኳን የተጸየፍናቸውን የህይወት እንትን መንገዶች ተከትሎ የመጡ ሰዎችን አይ እምቢኝ ቤተክርስቲያን አንቺን አልሰማሽም ለሰው ደጋፊ ነኝ ካሉ እኔ ምን ልናረጋቸው እንችላለን? እውነት ለመናገር ማለት ነው። እና እኛ ከእንትን ከዚህ ከግለሰቦች እንትን የለንም፣ ጸብ የለንም። ምን ያውን personally እንደዛ አይደለም፣ ያሳዝኑኛል። ግን እኛ እዚህ ጋር የምንቆምለት ማንነት ሰውን ሳይሆን ከሱ ጀርባ ያለችውን ምንድን ነው ሰዎች እኛ ላይ የሚፈልጉብንን የክርስትና ህይወት ስለሆነ ከዛ አንጻር በምንም ተመዝኖ ያላለፈን ሰው ከመከተል ይልቅ ሙሉ ቤተ ክርስቲያንን ብንከተላት አቤቱ መጣሌ በቤት ይሁን እንዳለን ቅዱስ ዳዊት ቤቷ ምን ይመስላል? እዛ ውስጥ እኛ ተጠግተን መኖራችንን ማረጋገጥ የምንችለው በትምህርተ ቤተ ክርስቲያን ነው። ስርዓተ ቤተ ክርስቲያን፣ ትምህርተ ሃይማኖት፣ የቤተ ክርስቲያን መሰረቶቿን አምዶቿን አጥንቶ አውቆ ከዛ እንደ ክርስቶስ ሕይወት እንደ ሐዋርያቱ እንደ ቀደሙት መኖር ነው ያለብንና ከዛ ያፈነገጠን ነገር ነው ምን እንትን የምንለው ይቅር የምንለው። እና እነሱ ደግሞ ይሄኛ አይነቱን ህይወት ምርጫ ካደረጉ ደግሞ ጌታ ሚላቸው አላውቃችሁም ነው። ጌታ ሆይ ጌታ ሆይ ይለናል። አይ እኔ እውነቴን ነው፣ እግዚአብሔር ስሙን ራሱ ሳየው በጣም ነው የሚዘገንነኝ። የማርያም ልጅ፣ የጌታ ልጅ፣ የእንትና ልጅ፣ የምናምን ልጅ ነው የሚለው ስማቸውን ራሱ ሳይ ማለት ግን የለጠፉት ሰው ነው። እና እኔ ለዛውም dreadlock ያለውን ሰው ለጥፎ ኦርቶዶክሳዊ እንደዛ አይመስልም። ኦርቶዶክሳዊ ጽዳቱን ጥብቅ ያደረገ፣ ፀጉሩ እንዴት መቆረጥ፣ እንዴት ማሳመር፣ እንዴት መልበስ እንዳለበት የተማረ ነው። ክርስትና ክርስቶስን መምሰል ነው። እጣኑን ነው እኛ መሽተት ያለብን እና ከዛ አንጻር እንደው አልፈርድባቸውም። ብዙዎች በማያውቁት የስርዓተ ቤተ ክርስቲያን ነው የመጡባቸው። እኔ ሁል ጊዜም በ discussion ውስጥ የሚነሳው ቁረቡ፣ እንትን በሉ፣ እንዲበሉ እንዲበሉ፣ አይ እኔ ግን ክለብ ሂዱ ካድሙኝ እኔን አምላካችሁ እኔ ነኝ ብለው እንዲመጡ ነው የምትጠብቁት። እኔ ሁል ጊዜ ይደንቀኛል። በምንወደው ነገር መስሎን ሌላው ነገር ሁሉ የመጣው ጎደለን በተባለው አጥንተው strategic በሆነ እንትን እኮ ነው ቤተክርስቲያን ሰባቴ እንድንጸልይ ምን ብለን መጸለይ እንዳለብን ስራ ሰርታ አስተምራን ነበር። እኔና እናንተንን ያላወቅናት ያልቀረብናት ቁጭ ብለን ያልተማርነው ደግሞ እቺ ሰንበት ትምህርት ቤት ምናምን ነበርኩኝ። እቺ game ደግሞ በጣም የምትገርመኝ ማለት ነው። ሰንበት ትምህርት ቤት ሳድግ እናትና አባቴ የምናምን ተከታይ ነበሩ ነው። ቤተክርስቲያን ውስጥ አላደግሽም። ሰንበት ትምህርት ቤት ማለት ምናልባት ለዜኬ የሄደ ሰው ወይም ደግሞ ሰዎች ሲዘምሩ አይቶ ለፉከራ የሄደ ሰው ካልሆነ በስተቀር ሰንበት ትምህርት ቤት እንትን አናንያ አዛርያ ሚሳኤል ብላ እንትን እስከ ሳልሳይ እስከ ምን ደረጃ ድረስ ከፋፍላ አስተምራናለች። እና ቤተክርስቲያን ያቺ ነች እንጂ አሁን የምትሏትን አይደለችም። ዞሮ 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 በሰው አምልኮ ውስጥ የሚወድቅ ማንንም አልሰራችም። እና ለቅሷችሁን ተዉት። ለቅሷችን ለምትመጣው ቤተ እንትን ቤተ እግዚአብሔር ለዘላለማዊቷ መንገድ የሚያዘጋጀን የንስሐ እንባ ይሁንልን። ሰዎቹን ተዋቸው፣ ቤተክርስቲያንን ጠበቅ። የሚጸና አባት የሆነ ሰው እውነት ከሆነ ሕዝብ በእኔ ምክንያት ተጣላ ብሎ ይሰወራል እንጂ ሰውን አያባላም። ስርዓተ ቤተ ክርስቲያን እንዲናድ በሱ ምክንያት ስብሰባ እንዲቀመጥ አይፈቅድም። የትኛው ክርስቲያን ነው? እንኳን አይደለም እና አባ መሪና እናውቃለን አይደል? ስንት ነገር ሲሆንባቸው አሜን ብለው የተቀበሉ እና ምክንያት እየፈለጋችሁ የማይነጻጸር ነገር እየተነጻጸረ፣ የማይጠቀስ ጥቅ እየተጠቀሰ ለራሳችን መውደቂያ ለምክንያታችን እንትን ማመቻቸት በጣም ነው የሚዘገንነው። እና ከዛ ይልቅ ከሊቃውንቱ ስር ቁጭ ብለን ተምረን ቤተክርስቲያንን በሚስጥራተ ቤተክርስቲያን ከብረን እንድንኖር እግዚአብሔር ይፍቀድልን ነው ምለው እና ለቅሷችን ለንስሐችን ይሁን፣ ሰዎቹን ተዋቸው ነው ምለው። እግዚአብሔር ይስጥልኝ። የቅዱሳን አበው አሰረ ፍኖት የጽድቅ አክሊላቸው የሰማዕታት ተዋሕዶ የቀናች ሃይማኖት አንቺ ነሽ የነበርሽ ከጥንት ሚጠት የሌለብሽ ውልዳት የሌለብሽ ትድምርት የማይቱ ሳይ ፍልጠት ተዋሕዶ የቄርሎስ ትምህርት በእውነት ሃይማኖት። በተራራ ጫፍ ላይ የተሰራች መንደር እንዴት ይቻላታል ከሰው ልትሰወር? ተዋሕዶ እውነተኛ ነሽ፣ በእውነት አቻ የሌለሽ። ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ብለሽ ያስተማርሽኝ ቀጥተኛ መንገድ ተዋሕዶ እውነተኛ ሃይማኖት አንቺ ነሽ የነበርሽ ከጥንት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሙሽራ ነሽ ተዋህዶ ሃይማኖቴ፣ እንቁ እኮ ነሽ ሃይማኖቴ ኦርቶዶክስ ተዋህዶ፣ ኢየሱስ ክርስቶስ አንጾ ያቆመሽ ከሰማያት ምድር ወርዶ፣ ስሉስ ቅዱስ የባረኩሽ ተዋህዶ የገነት በር፣ የማርያም ልጅ አማኑኤል ለዘላለም ስምህ ይክበር። ቃለ እግዚአብሔር በመጽሐፍ ቅዱስ የታተመብሽ፣ ወንጌል ከምድር ወደ ሰማይ የሚፈስልሽ፣ ቅዱሳን ሊቃውንት የሚጠበቡልሽ፣ መላእክት በሰማይ የሚያሸበሽቡልሽ፣ ቀሳውስት በዝማሬ በእልልታ የሚያሸበርቁልሽ፣ በመልካም አንደበት ቅኔ የሚንቆረቆርልሽ፣ የጸጋ ግምጃዋ ስንዷ እመቤት ሙሽራይቱ ተዋህዶ፣ ሚስጥርሽ ረቂቅ ነው አይደርስበት ሰው ተራምዶ፣ አምላክ በደሙ ፍሬ ያነጸሽ ከሰማያት ምድር ወርዶ። ተዋህዶ ሙሽራዬ ጠላቶችሽ ምን ቢበዙ ቢሳሉልሽ ጦር ጎራዴ፣ ነግረሽናል ትናንትና እኔን አምኖ የተጠጋ ወድቆ አይቀርም በመንገዴ። ትትናሽና ትዕግስትሽ ቢበዛባቸው ተዳፈሩሽ ጠላቶቼ፣ ለአንቺ ክብር ልዕልና የተጋደሉት አባቶቼ፣ ከፍ ይበል ለዓለም ክብርሽ ምእመንሽ እኔ ሙቼ። ቅዱስ ጴጥሮስና ቅዱስ ጳውሎስ በሮም አደባባይ ተዘቅዝቀው ቢሰቀሉ የሥጋ ሞት እንዳልሆነ አምነው ነበር በመስቀሉ። ቅዱስ እስጢፋኖስ የወረደበትን የድንጋይ በረዶ ጽናቱ እንዳባቱ ቃሉ አይናወጥም በደሙ ተገምዶ፣ ሰማዕት ሰማዕትነትን የተቀበሉልሽ ቅድስቲቱ ተዋህዶ፣ አምላክ በደሙ ያነጸሽ ከሰማያት ምድር ወርዶ፣ ይህ ነገር ታሪክ ጊዮርጊስ ሰማዕት አንተ የልዳው ንጉሥ የተዋህዶ ጮራ፣ ለሰማያት አክሊል በሯን ክፍት አድርጋ ቅዱሳን ስትጠራ፣ በመንኮራኩር ገብቶ ተፈጭቶ ስጋው ሲበተን አጥንቱ፣ መከራ መቀበል ዛሬ አልተጀመረም ሰው በሃይማኖቱ፣ እውነት ስለሆነ መንገድህ አይቆምም ነገም ይቀጥላል ሰማዕትነቱ። በማኅፀን ሳለ እግዚአብሔር ሲባርከው ልጅ ከእናት አባቱ የሰማይን አክሊል ይዞ ይወለዳል እንደ ቅዱስ ቂርቆስ እንደ ሰማዕቱ። አባ ተክለ ሃይማኖት የኢትዮጵያው ንጉሥ ጻድቁ መነኩሴ በረከት ይገኛል ዛሬም በስማቸው ሁልጊዜ ቅዳሴ። በአንድ እግራቸው ቁመው ጸልየው ነበረ ለቅድስት ሥላሴ። እንደ ቁራ ቢጮህ ጠላትሽ ከማዶ ማነው የሚያተርፈው በአንቺ ስም ነግዶ? አምላክ ያደረብሽ ከእመቤቴ ማርያም ከሰማያት ወርዶ ሊያፈርስሽ አይችልም ፈርሶ ይመለሳል እሱ እንደ ጧፍ ነዶ። የተማረብሽ የትሕትና የሰላም ቅኔ በዕድሜ በዘመኑ በደሙ አንጾ የመሰረተሽ በአዲስ ኪዳን ሊቀ ካህኑ የእስራኤል ቅዱስ ጌታ ቸርነትህ እየበዛ በፍቃድህ የሰጠህን ቅድስቲቱን ያለም ቤዛ ግርማ ሞገስ የከበበሽ የውበትሽ ጽጌሬዳ እየለመንሽ ታስምሪያለሽ የሰውን ልጅ የሞት ዕዳ። እመቤቴ ማርያም የጭንቅ አማላጇ ለምኖ የማያፍረው የቆመ ከደጇ ታስታርቀናለች ከመሐሪ ልጇ። እኔስ መቼም ሰው ነኝ ያውም ኃጢአተኛ፣ አንቺ ምን አርገሽ ነው ይህ ሁሉ ምቀኛ? የንጉሥ እናት ናት የሰማዩ ዳኛ፣ ጠላት አትዘልቃትም በጊዜ አርፈክተኛ። ኢየሱስ ያዳነን ከድንግል ተወልዶ በዚህች እንቁ ቤዛ ማርያም ተሳትፋለች ለሰው ልጆች ድነት እሷም ልጇን ይዛ። እናቴ እናታችሁ ብሎ ቢሰጠን አምላክ በፍቃዱ ሊያድነን የመጣው በእሷ በኩል ነበር ፈጣሪም መንገዱ። የሰማያዊት በር እናቱን ትታችሁ ወደ የት ትሄዱ? አይደለም ልጅነት እኔ ሎሌሽ ልሁን መታደል ነበረ። ድንግል እመቤቴ አድርጊኝ ተረኛ፣ ልቤን አርጊውና በፍቅርሽ ቀድሽኝ አድርጊኝ ምርኮኛ። አንቺን እየጠራው ስምሽ ይበቃኛል እስከ ዘላለሙ በጎኔ ልተኛ። ኃጢአታችን በዝቷል አያልቅም ተግዞ፣ በስማም ብሎ ባርኮ በእጁ መስቀል ይዞ መነኩሴ በቁሙ ታስሮ ተገንዞ እምነቱን ይሸጣል በገንዘብ ተይዞ። አንድ ይሁዳም እኮ አንድ አምላኩን ሸጠ። የበግ እረኛ ነን ብለን ያስቀመጥነው እምነት ከለወጠ ለተኩላ በትኖ የበጎቹን መንጋ የሰው ልጅ ይሄዳል ኃጢአትን ፍለጋ። አቤት የኔ ጌታ መዳፉን ለችንካር እጁን የዘረጋ በዛች መከራ ቀን ጎንህን ለሰው ልጅ በጦር ስትወጋ መተኪያ የሌለህ የፍቅር አባት ነህ። ዛሬም ኑ በለነ ወደ አንተ እንጠጋ። ተዋህዶ መከራሽን ያበዙብሽ ከበው ዛሬ ቢሳለቁ ብቻ ቀን ይጎድላል እነሱም ያውቁት መቼ እንደሚወድቁ። ተገፊ ሙሽራዬ ግፊ ወልዳን መልካምን ቀን ከጉያሽ ስር ተሸሽገው የሚያኖሩሽ በሰቀቀን ደስታቸው ለዛሬ ነው፣ ግን እኛ ለነፍሳቸው ነው የሚጨንቀን። ሃይማኖት በምግባር እንጂ በስም አይገለጥም። ጠላትሽ ከአንቺ መዳፍ መቼም ቢሆን አያመልጥም። የማርያምን ጥቅም የሚያውቅ ይንገራችሁ ጣዕሟን የቀመሰ ትጠየቅ ኦርቶዶክስ ይሄ ጣፋጭ ስሟን ሁሌ እንደነገሰ በክብር ዘላለም ዛሬም ይኖራልኝ እየተቀደሰ። ማን ነው ተፈትኖ ወድቆ ያልተቃና በመከራ ዘመን በአንቺ ያልተጽናና? የጸጋዋ እመቤት ውቢቷ ሙሽራ አዘጋጅንና ከሰማዕታት ጋር በቀኝ እንጠራ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቀበልልን። አመሰግናለሁ።